በክልሉ የሚቀጠሩ ሰራተኞችን መረጃ ሰንዶ የያዘው የክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ለዘመናዊ መረጃ አያያዝ የሚያግዘው የ database system አምስት ሞጁሎች እንዲኖረው ተደርጎ መዘጋጀቱን በክልሉ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የሰው ሀብት ስራ አመራር መረጃና ስታቲስቲክስ ዳይሬክቶሬት ዳይሬክተር አቶ መሐመድ አሚን የሱፍ ተናግረዋል።
ያው system ኡ ምንድን ነው የሚያደርገው? የሰው ሀብት አስተዳደራዊ ስራዎችን መመሪያ ላይ ብቻ መሰረት በማድረግ እንዲሰራ እንዲያስችላል። ሁለት፣ manually ይሰራ የነበረውን የዕለት ተዕለት እንቅስቃሴዎችን ከወረቀት ንክኪ ነጻ በሆነ በ system የታገዘ እንዲሆን በማድረግ e governance ን ለመዘርጋት የሚያስችል ነው። አሁን የሚስተዋሉትን በአብዛኛው በአንድ የስራ መደብ ከአንድ ሰው በላይ የመቅጠር ሁኔታ የመሳሰሉትን ችግር ለመቅረፍ የሚያስችል ነው ማለት ነው።
የተቋሙ ሰራተኞች የሆኑት ወይዘሮ ማዕዛ አንዳርጌ እንዲሁም በዚሁ የስራ ዘርፍ ከ15 ዓመታት በላይ ልምድ ያካበቱት ወይዘሮ ፍሬህይወት በላይነህ የ database system ከተዘረጋ በኋላ ጊዜ፣ ገንዘብና ጉልበት እንደሚቆጥብ አረጋግጠናል ብለዋል።
እዚህ ውስጥ database ውስጥ ከገባ በኋላ እናገኘዋለን። በ database ኡ መሰረት ነው የሚገኘው። በፊት ግን ይሰወራል፣ መገኘቱን ይገኛል፣ ግን 2 ቀን 3 ቀን ሊፈጅ ይችል ነበረ ድሮ። አሁን ግን በደቂቃዎች ነው የሚሰራው።
ISMIS ተግባራዊ ቢደረግ በሀገሪቱ ላይ የበለጠ ስራውን ከዚህ የበለጠ ደግሞ ቀልጣፋ ያደርገዋል። ለምን ቅጥር ሲቀጠር አሁን ከዞን ከወረዳ ይዘው ነው የሚመጡት። በዚህ system ብንጠቀም ግን አይመጡም እነሱ።
ይሁን እንጂ አሁንም ችግሮች እየገጠሟቸው እንደሚገኙ አልሸሸጉም።
አሁን ባለፉት 2 ዓመታት እስከ 15 ሺህ የሚደርስ ማህደራትን scan አድርገናል። ያ ማለት ካለው ከጠቅላላው ከ300 ሺህ በላይ ከሆነው አኳያ ስናይ ከ5% የዘለለ አይደለም ማለት ነው። ስለዚህ ባለን የሰው ኃይል ብዙ መስራት እየቻለን ግን በ scanner እና በመሳሰሉ ተያያዥ መሳሪያዎች እጥረት የፈለግነውን ያህል scan እያደረገን መረጃውን ወደ digital filing system ለመሸጋገር አልቻልንም ማለት ነው።
ቢሮ ያው በጣም ብዙ መረጃዎች አሉ፣ የተከማቹ መረጃዎች። ያንን ለማደራጀት የቦታ ጥበት ስላለብን ይህም በዚህ አጋጣሚ እንዲፈታ ቢደረግልን፣ ባለሙያዎች እንዲሟሉ ቢደረግልን።
የ scanner ማነስ የቦታ ማነስም አለ። ቦታዎች አሁን scan የተደረጉ እንትኖች ፋይሎች የቱ ጋ ነው የሚቀመጡት? ቦታ ይዘዋል። ሀዲድ የለንም፣ የ lateral ሀዲድ፣ ያ ደግሞ በጀት የለም በሚል የሚመጣ ነው።
በክልሉ 33 ተቋማት ወደ ትግበራ መግባታቸውን ያብራሩት ዳይሬክቶሬት ዳይሬክተሩ የወረዳ ኔት አስቀድሞ የተዘረጋላቸው 27ቱ አሁን በምን ደረጃ ላይ ይገኛሉ የሚለውን ክትትል እየተደረገ ነው ብለዋል። ከወረዳ እስከ ዞንና ክልል ድረስ የመረጃ ቅብብሎሽ የተቀናጀና የተደራጀ እንዲሆን በተዘረጋው system ዙሪያ ተቋሙ በስሩ ለሚገኙ ባለሙያዎች ስልጠና ሰጥቷል።
ለአንድ ግለሰብ የስራ ልምድ እንዲሁም በምሰጥበት ሰዓት ፋይሎችን፣ የቆዩ ፋይሎችን በማገላበጥ አቧራ ምናምን ነገሮችን ላልተፈለገ በሽታዎችም የሚጋለጥበት ሁኔታ ነበረ። አሁን ግን ይሄ ነገር የለም። ራሱ system ኡ ወዲያውኑ ስራ ልምዱን print አድርጎ የሚሰጥበት ሁኔታ ነው። አንተ በተቀጠረበት የተቀጠረበትን ወይም ደግሞ ደረጃ እድገት ያገኘበትን እዛ ላይ ሲመዘገብለት እሱ ልምዱን በምጠይቅበት ሰዓት ወዲያውኑ እሱ print አድርጎ የሚሰጥበት ሁኔታ ነው ያለውና እነዚህ አይነት ነገሮችን አስቀርቷል።
የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ያጋጠሙት ችግሮች በቀጣይ ትኩረት እንዲሰጣቸው አሳስበዋል።